ሐማስ በዶሃ ለ2 ቀናት የቆየ ስብሰባ ማድረጉን ተከትሎ ያህያ ሲንዋርን የቡድኑ ጠቅላይ መሪ አድርጎ ሾመ። ያህያ ሲንዋር ባለፈው ሳምንት ቴህራን በሚገኘው መኖሪያ ቤታቸው የተገደሉት እስማኤል ሃኒያህን ተክተው ይሰራሉም ተብሏል። በሚቀጥለው ዓመት ህዳር ለሚደረገው የአሜሪካ ፕሬዝደንታዊ ምርጫ ምክትል ፕሬዝደንት ካማላ ሃሪስ የሚኒሶታውን አገረ ገዢ ቲም ዋልዝ ምክትላቸው በመሆን የምርጫ አጋራቸው እንዲሆን መረጡ። ከቀናት በፊት በይፋ የዲሞክራቶች እጩ ተደርገው የቀረቡት ካማላ ሃሪስ ቀጣዩን ምርጫ የሚያሸንፉ ከሆነ ቲም ዋልዝ ምክትል ፕሬዝደንት ይሆናሉ። 800 ሺህ ዩክሬናውያን ሀገሪቱ ያሳለፈችውን የግዳጅ ወታደራዊ አገልግሎት ምልመላ ለመሸሽ ተደብቀው እንደሚኖሩ ተገለጸ። ከሩሲያ ጋር እያደረገች በምትገኘው ውጊያ ከፍተኛ የወታደር እጥረት ያለባት ዩክሬን ማንኛውም ዕድሜና የጤና ሁኔታው የሚፈቅድለት ዩክሬናዊ በሙሉ በመከላከያው ውስጥ እንዲያገለግል አስገዳጅ ሕግ አውጥታለች። እስራኤል የሐማስ መሪ እስማኤል ሃኒያህን የገደለችው የጋዛ ጦርነትን ለማራዘምና ግጭቱን ወደ ቀጠናው ሀገራት ለማስፋፋት ነው ብለዋል የፍልስጤሙ ፕሬዝደንት ሙሐመድ አባስ። አባስ የእስራኤልን ተግባር ክፉኛ የተቹ ሲሆን በቀጣዩ ሳምንት በሩሲያና ቱርክ ይፋዊ የስራ ጉብኝት እንደሚያደርጉም ይጠበቃል። ክቡራን አድማጮች፣ ከአራዳ ኤፍኤም 95.1 አበይት ዓለም አቀፍ የደቂቃ ስብስብ ርዕሰ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር።